ወደ ቀጣዩ ልለፍ። ክርስቶስ ኢየሱስ ለሰዎች የእንቅፋት ድንጋይ ሆኗል፣ ተጽፏል። እሱ የእንቅፋት ድንጋይ ማሰናከያ እንደሆነ ይናገራል እና መጽሐፍ ቅዱሳችን ክርስቶስ ኢየሱስ ለሰዎች የእንቅፋት ድንጋይ የሆነው በሁለት ምክንያቶች ነው። በሁለት ምክንያቶች ነው። እነዚህን ሁለት ምክንያቶች ለማየት እንሞክር። አንደኛው በስጋ ሰውነቱ በኩል ያለውን ማንነት ባለማወቅ የተፈጠረ መሰናክል ነው። በስጋው ሰውነት በኩል ማንነቱን ባለማወቅ የተፈጠረ መሰናክል ነው። በስጋው ሰውነት በኩል። ሁለተኛው በመለኮትነቱ በኩል ማንነቱን ባለማወቅ የተፈጠረ መሰናክል ነው። ስለዚህ ክርስቶስ በሁለት አቅጣጫ የማሰናከያ ድንጋይ ሆኗል፣ በሰውነቱ እና በመለኮትነቱ። ሁለቱንም እንይ። ከስጋ ሰውነቱ እንጀምር። በስጋ ሰውነቱ በኩል ቃል ስጋ ስለሆነ የእግዚአብሔር ልጅ ተባለ። ነው። ቃል ስጋ ስለሆነ የእግዚአብሔር ልጅ ተባለ። በጣም ደስ ይላል። የሉቃስ ወንጌል ምዕራፍ 1 አቀማመጥ ስለ ክርስቶስ አወላለድ የተቀመጠው ያወላለዱን ሂደትና ውጤቱን በግልጽ ይናገራል። ሂደቱን እና ውጤቱን ብናነበው የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ከ34 መልአኩም ማርያም መልአኩን ወንድ ስለማላቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል። ሂደቱን ነው አሁን የሚነግራት። እንዴት ይቻላል ለሚለው አደራረጉ እንዴት ነው? ሂደቱ እንዴት ነው? ወንድ በማታቅ ሴት ማህፀን ውስጥ እንዴት ልጅ ይፈጠራል? እንዴት ልጅ ይዘጋጃል? ለሚለው ሂደቱን ነው አሁን መልአኩ የሚናገረው። ምን እያለ? መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። በጣም ግሩም ነው። ስለዚህ ካንቺ የሚወለደው የአንቺ ልጅ የማርያም ልጅ ይባላል ሳይሆን ካንቺ የሚወለደው ሰው ወልዶ እንዴት ልጅ አይልም? ወልዶ አምጦ እንዴት ልጅ አይልም? አርግዛ ወልዳ አምጣ ወልዳ ያቀፈችውን ልጅ ልጅሽ አይባልም፣ የእግዚአብሔር ልጅ ይባላል አላት ማለት። የእግዚአብሔር ልጅ ይባላል። ለምን? የእግዚአብሔር ልጅ ያስባለው ምኑ ነው? ሂደቱ ነው። እዛ ውስጥ የተከናወነው መለኮታዊ አሰራር ይሄ ነው። ቃል ስጋ ሆነ በመንፈስ ቅዱስ አሰራር። ስለዚህ ያ ቃል ምንጩ እግዚአብሔር ስለሆነ በምንጭ አይደለም የሚጠራው። ልጅ እኮ በምንጭ ነው የሚጠራው። በምንጩ መጠራት ካለበት ማርያም ምንጩ አንቺ አይደለሽም። ዮሴፍ ምንጭ አንተ አይደለህም። ሌላም አዳም የተባልክ ፍጥረት በሙሉ የዚህ ልጅ ምንጭ አይደለህም። ምንጩ ከላይ ስለሆነ ቃል ስለሆነ እግዚአብሔር ቃል አውጥቶ ስለሆነ አንቺ ማኅፀን ውስጥ ያስቀምጠውና ስጋ ያደረገው በባለምንጩ ነው የሚጠራው። ቅዱሱ የእግዚአብሔር ልጅ ይባላል። ስለዚህ የእግዚአብሔር ልጅ የተባለው ከመወለዱ ጋር ተያይዞ ነው እንጂ ከዚያ በፊት እምቅድመ ዓለም ከአብ የተወለደ የእግዚአብሔር ልጅ የሚባል እግዚአብሔር የለም። መጽሐፍ ቅዱስ አያውቀው። ስለዚህ ከመወለዱ ጋር ተያይዞ ነው የእግዚአብሔር ልጅ የሚለው የመጣው። ሂደቱንም በግልጽ አስቀምጦታል። ቃል በማርያም ማኅፀን በመንፈስ ቅዱስ አሰራር እንዴት ያ ሰውነት ያ ልጅ እንደሚዘጋጅ ስሙ ራሱ አጠራሩ የእግዚአብሔር ልጅ እንደሚባል እንጂ ከማንም ጋር ልጅነትን ተካፋይ ማንም አባቴ ልጄ የሚለው እንዳይደለ ማንም ከእሱ ጋር ዘር የሚቋጠር እንደሌለ አድርጎ ነው መጽሐፍ ቅዱሳችን ያስቀመጠው። ይሄ በራሱ በስጋው ሰውነት በኩል ያለው ይሄ ራሱ የብዙዎች ማሰናከያ ነው። በስጋው በኩል በስጋ ሰውነቱ በኩል በስጋው ሰውነቱ በኩል የነበረው ክርክር ይሄ የተወለደው ልጅ የተባለው ከማርያም ተወልዶ ሲያድግ የታየው ዮሴፍን ሲረዳ ሰው ሁሉ የሚያየው ሲያየው የነበረው ያ ልጅ ዮሴፍና ማርያም ይዘውት ወደ ቤተ መቅደስ የሄዱት ሲፈልጉት የነበረ በኋላ ምን ነው አቤት እሱ ጋር የተናገረው ንግግር ኢየሱስ ምን ነው ልጄ እኔና አባትህ ስንፈልግህ ይህን ያህል ጊዜ ሲሉ በአባቴ ቤት እሆን ዘንድ ይገባኛል። አባቱን ቀየረ። አባቱን ትክክለኛውን አባት አሳያቸው። እግዚአብሔር የተመሰገነ የሆነ በስጋው ሰውነቱ በኩል የነበረ ክርክር ሰዎች የሰውን ልጅ ማን ይሉታል? የተወለደውን ነው፣ ሌላ አይደለም። ማን ይሉታል? የማንስ ልጅ ነው? የማንስ ልጅ ነው? ጥያቄው ማን ላይ ነው ያተኮረው? ልጅነቱ ላይ። የልጅነቱ ምንጭ የልጁ ምንጭ ማን ነው? ከየት ነው የተገኘው ይሄ ልጅ? የሚል ጥያቄ ጠይቋል ኢየሱስ ክርስቶስ። እዛ ላይ የተሰጠው መልስ ዝብርቅርቅ ነበር። እንደምታውቁት በማቴዎስ ወንጌል ምዕራፍ 16 ላይ ከቁጥር 13 ጀምሮ ኢየሱስ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ሲጠይቅ አንዳንዱ ኤልያስ፣ አንዳንዱ ኤርሚያስ፣ አንዳንዱ መጥምቁ ዮሐንስ፣ አንዳንዱ ከነቢያት አንዱ ነው ይሉታል። ምንጩን ስለማ ስለ ልጁ ልጁ ራሱ ያ የስጋ ሰውነት ያ ሰው ያ ከማርያም ተወልዶ የታየው ሰው በስጋው ሰውነት በኩል ማሰናከያ ነበር። ስለዚህ የማንስ ልጅ ነው? መገኛው ከየት ነው? ምንጩ ለሚለው ጥያቄ መልሱ በጣም የተዘበራረቀ ነበር። እንደዚህ እናንተስ እኔን ማን ትሉኛላችሁ ሲል ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ ብሎ ምንጩን እግዚአብሔር አደረገ። ወደ ማቴዎስ ወንጌል ምዕራፍ 13 ስንሄድ ያልኳችሁን ማሰናክሉ በስጋው ሰውነት ይጀምራል። በስጋው ሰውነቱ ጀምሮ ከስጋው ሰውነት ጀምሮ ነው ክርስቶስ ማሰናከያነቱ።
ማሰናከያነቱ ከስጋው ሰውነት ጀምሮ ነው። ይህንን ለማሳየት ነው። የማቴዎስ ወንጌል ምዕራፍ 13 የስጋው ሰውነት ምን ሆኖ ነው ማሰናከያ የሚሆነው? ምንጩን ባለማወቅ፣ የዛ የስጋ ሰውነት ምንጭ መገኛው ከየት እንደሆነ ባለማወቅ እዛ ጋር የተፈጠረ ዝብርቅርቅ መሰናክል ፈጥሯል። እና በማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ ስናይ ወይም ከ53 ልጀምረው። ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ። ወደ ገዛ አገሩም መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ትምህርት ይህ ከወዴት አገኘው? ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ይልና ተሰናከሉበትም። ተሰናከሉበትም። በምኑ ነው የተሰናከሉት? በልጅነቱ ማንነት ነው የተሰናከሉት። የማን ልጅ ነው በሚለው ላይ እነሱ የማርያም ልጅ፣ ወንድሞቹ ያዕቆብ፣ ዮሳ፣ ይሁዳ እንደዚህ እያሉ የእሱን ምንጭ እንዳለ ከማርያምና ከአዳም ጋር ከዛ ትውልድ ጋር አያያዙት። መጽሐፍ ቅዱስ አመኑበት፣ ትክክል ተናገሩ ሳይሆን የሚለው ተሰናከሉበት ነው የሚለው። ስለዚህ በስጋው ሰውነቱ በኩል ክርስቶስ ማሰናከያ ሆኗል። ምን በመሆን? የስጋን ሰውነቱን ምንጭ ከአዳም በማድረግ፣ የስጋ ሰውነቱ ምንጭ ከማርያም በማድረግ እና የምድራዊው አዳም ዝርያ በማድረግ ሰዎች ተሰናከሉበት። አመኑበት አይደለም የሚለው፣ ተሰናከሉበት። በስጋው ሰውነት በኩል አንዱ የተሰናከሉበት አቅጣጫ ነው። ይገርማል። ከዚህም አልፎ ኢየሱስ እንዲህ መሰናከላቸውን አዩ። እሺ ጥሩ፣ እኔ ክርስቶስ አይደለም ብለው ስላሰቡ፣ ያ መሲሁ ነው አይደለም ብለው አይሁድ ስላሰቡ ተሰናከሉበት እንላለን ይላል መጽሐፍ ቅዱስም። እሺ ግን እስቲ ቆይ እነሱ እውነተኛውን ክርስቶስ የማን ልጅ ያደረጉት ይሆን ብሎ አሰበና ኢየሱስ በማቴዎስ ወንጌል ምዕራፍ 22 ላይ ከቁጥር 41 ጀምሮ እኔ አይደለም ያለው፣ አሁን የሰውን ልጅ ማን ትሉታላችሁ አይደለም ያለው። አሁን ምን አለ? ክርስቶስ የማን ልጅ ነው? ምን ይመስላችኋል ስለ ክርስቶስ አላቸው። እሺ እኔ ክርስቶስ ልሁን አልሁንም እንተውና መሲህ ወይም ክርስቶስ የማን ልጅ ነው፣ የማን ልጅ ይሆናል ብላችሁ ነው የምታስቡት ሲሉት የዳዊት ልጅ እና ክርስቶስን መሲህ ነው ብለው ቢያምኑ እንኳን ኖሮ still የክርስቶስን ምንጭ ማን መሆኑን ተሰናክለውበታል። የዳዊት ልጅ አሉት። ውይ ነው እንዴ ክርስቶስ የዳዊት ልጅ ነው ብላችሁ ነው የምታስቡት? እሺ እኔንስ ክርስቶስ አትበሉኝ፣ ግን ክርስቶስ እንኳን እውነተኛ ክርስቶስ የምትሉት ክርስቶስ እንኳን የዳዊት ልጅ ነው። ዳዊት ታዲያ እንዴት ጌታ ይለዋል ብሎ አፋቸውን ዝም አሰኘ ይላል። ስለዚህ ክርስቶስ በስጋ ሰውነቱ ማሰናከያ ነው። አልታወቀም ነው ዋናው፣ አልታወቀም። ስለዚህ በዚህ ምክንያት ክርስቶስ የእግዚአብሔር ልጅ ነው የሚለው ትምህርትና ስብከት እጅግ አስፈላጊ የሆነው ደህንነት የተቋጠረው በእግዚአብሔር ልጅ ላይ ባለ እምነት ስለሆነ ነው።